ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ ተመልካቾቻችን። በዛሬው የእንግዳችን ፕሮግራም በመቂና በሶዶ ሀገረ ስብከቶች ተገኝተን ከአቶ ታከለ ጴጥሮስና ከአቶ ቡንቆ ቡንዴ ጋር ያደረግነውን ቆይታ የምዕራፍ 4 የመጨረሻ ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተከታታዮች እንደምናላችሁ። በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው የእንግዳችን ፕሮግራም እነሆ ጀምሯል። በዛሬ የእንግዳችን ፕሮግራም በመቂ ሀገረ ስብከት በሻሸመኔ ጽዮን ማርያም ቁምስና ተገኝተናል። እንግዳችን ራሳቸውን ያስተዋውቁናል። በቀጥታ ወደ እንግዳችን ነው የምናልፈው። እንግዳችን ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በቅድሚያ እናመሰግናለን።
አመሰግናለሁ። ታከለ ጴጥሮስ ይባላል። የምሰራው በመቂ የልማት ማስተባበሪያ ጽሕፈት ቤት የሻሸመኔ ንዑስ ቅርንጫፍ የሁለት ፕሮጀክት በማስተባበር ላይ የሚገኘው።
የልጅነት ህይወቶን እንመልከት። አቶ ታከለ እንዴት ነበረ አስተዳደጋቸው?
የተወለድኩት በወንጂ ነው። እኛም ሕፃን ሆነን ያደግነው በወንጂ በካምፕ ውስጥ ነው። ከትምህርት ዝግጅት ልነሳና ያው የትምህርት ዝግጅቴን በወንጂ አካባቢ ነበረ። ወንጂ ሰባተኛ ካምፕ የሚባልበት አንደኛ ደረጃ ትምህርቴን እዛ ተማርኩኝ። ከዛ ከተወሰነ ጊዜ በኋላ high school ወንጂ 9ኛ ክፍል ገባሁኝ። ጥሪ ወደ ልቤ የመጣው የዛን ሰዓት ነው።
እንግዲህ ወደ ክህነት ህይወት ዝግጅት ውስጥ ገብተህ ነበረ። የገባበትን መንገድ እስቲ አጫውተን።
ልክ 9ኛ ክፍል እያለው በወቅቱ የነበሩትን ቆሞስ አባ ሮሲን ጠየኳቸው። የክህነት ህይወት ውስጤ ነው ያለው። ምክንያቱም የእሳቸው አገልግሎት ሙሉ ህይወታቸውን ሰጥተው ነው የሚያገለግሉትና ያ ነገር በእኔ ውስጥም ስለነበረ 9ኛ ክፍል ላይ ሆኜ ጠየኳቸው። ስጠይቃቸው እሺ ጠብቅ አሉኝ። እንደ ታሪክም የማረሳው እሳቸው ጠብቅ ብለውኝ የልጅነትም ነገር ስለነበር ሰፈር አካባቢ ላይ እየተጫወትኩኝ ባለበት ሰዓት ማታ አካባቢ ላይ መልእክት ይላካል እና ወደ ሴሚናሪ ነገ ጠዋት ትሄዳለህ፣ ስለዚህ እንደተዘጋጅበት። ወደ መቂ ወደ minor seminary ነበር የሄድኩትና minor seminary ሄጄ መቂ ከደረስኩኝ በኋላ መቂ ላይ 10ኛ ክፍል ገባው። Minor seminary እስከ 12ኛ ክፍል ድረስ በመቂ ጨረስኩኝ። በዛን ሰዓት 12ኛ ክፍል ስንጨርስ 14 ልጆች ነበርን እና ከ14 ልጆችም ወደ major seminary ማለፍ የሚችሉ አምስት ብቻ ናቸው። ስለዚህ ሌሎቹ በሙሉ እንደሚያቆሙ ነው። ከወንጂ በአጋጣሚ ሆኖ ደግሞ ሰባት ነን። ከ14ቱ ሰባቱ የወንጂ ልጆች ነን። ስለዚህ በኮታ ስለነበረ ከሰባቱ አምስት ብቻ ነው ወደ major የሚያልፍ ተባለ። አጋጣሚ ሆኖ በዛኑ ቀን ለአምስቱም ተነገራቸው። አምስቱም የዛኑ ቀን ተሸኙ። ሁለት ቀረን። ከዛ አምስት ሆነን ወደ major seminary ገባን። Major seminary በመጀመሪያ 3 ዓመት የፍልስፍና ትምህርቴን እዛ ጨረስኩኝ። ከዛ 4 ዓመት ቴዎሎጂን ጨረስኩኝ። በአጋጣሚ ሆኖ የእግዚአብሔር ፈቃድ አልሆነምና ቴዎሎጂን ጨርሼ ከሮም ዩኒቨርሲቲ የምቀበለውን ከኡርባንያን ዩኒቨርሲቲ የምቀበለውን bachelor degree ተቀብዬ ከዛ የህይወት shift መጣ ማለት ነው።
ቤተክርስቲያን አካባቢ በምን አይነት እንቅስቃሴዎች ውስጥ ትገኛለህ?
95 ዓመተ ምህረት ላይ እንደመጣው 94 ትምህርት ጨረስኩኝ። ወደ አገልግሎት ነው የገባሁት። የመጀመሪያው አንድ ዓመት ተኩል ሙሉ የአገልግሎት ህይወት ነበረኝ እንደመጣውኝ ማለት ነው። ትምህርት መማር፣ ፍልስፍና መማር፣ ቴዎሎጂ ሙሉ ነገርን ተምሮ ማለት ነው። አለማገልገል ማለት ምንም ነገር ሳይሰጡ እንደ መቅረት ነው እና ባለዕዳ እሆን ነበረ ያንን ነገርን ባላከናውን ማለት ነው። እና ቀጥታ እንደመጣው በዛን ሰዓት የነበሩት ቆሞስ አባ ሲልቪዮ ነበሩ። ልክ እኔ ስመጣ ማለት ነው። ምክትልም ረዳትም አልነበራቸውም እና ስመጣ ቀጥታ እንደሳቸው ረዳትም ሆኜ ሙሉ ወደ አገልግሎት ነው የገባሁት። ለአንድ ዓመት ተኩል ያህል ወደ አገልግሎት ነው የገባሁትና የማይቆጨኝ ነገር በዛን ሰዓት ላይ በጥሩ ሁኔታ አንድ ሰው ሊያገለግል በሚችለው ልክ ማለት ነው ወደ አገልግሎት ውስጥ ነው የገባሁትና በጣም አስታውሳለሁ። ሻሸመኔ ብዙ ቅርንጫፎች አሏት። በየቅርንጫፉ ላይ የወጣቶች ፕሮግራም አለ። የወጣቶች ፕሮግራም መጽሐፍ ቅዱስ ጥናት አለ። የጥናት ርዕስ የመጽሐፍ ቅዱስ አድርጌ በየቅርንጫፉ ላይ ወጣቶችን አስተምራለሁ።
እንደገና ደግሞ በየቅርንጫፉ የማርያም እናቶች አሉ። እንደገና ደግሞ የአባቶች ማህበርም አለ። የአባቶች ማህበር ላይ ያለኝ ፕሮግራም፣ እናቶች ማህበር ላይ ፕሮግራም አለኝ። ይህንን አንድ ቦታ ሳይሆን ባለበት ቅርንጫፍ ላይ ሁሉ እየሄድኩኝ እሱን አስተምራለሁ።
የእንግዳችን ፕሮግራምን ነው እየተመለከታችሁ የምትገኙት። እንግዳችን አቶ ታከለ ጴጥሮስ ይባላሉ። ቀደም ሲል እንግዲህ የልጅነት ሕይወታቸውን እንደዚሁም ደግሞ በመንፈሳዊ አገልግሎት ያላቸውን ተሳትፎ ነበረ ስንመለከት የቆየ ነው። አሁን ደግሞ በመምህርነት ሙያ ውስጥ ለረጅም ዓመት ቆይተዋል። ከመምህርነት ሙያ ጋር ተያይዞ ያሉ ነገሮችን የምናነሳ ነው የሚሆነው። እንግዳችን ስንቀጥል መምህር እንደነበሩ፣ ለረጅም ጊዜ በመምህርነት ሙያ ውስጥ እንዳሳለፉ፣ አሁንም እንደሚገኙ እናውቃለን እና እስቲ ወደዚህ ሙያ እንዴት ገቡ?
በአገልግሎት ላይ ስናገር የመጀመሪያ አንድ ዓመት ተኩል አካባቢ አገልግሎት ላይ ከነበርኩኝ በኋላ ቀጥታ ወደ መምህርነት ነው shift ያደረግኩትና በመጀመሪያውኑ ወደ ትምህርት ቤት ስገባ በዳይሬክተርነት ነው ሲጀምርም የገባሁት። በዳይሬክተርነት ለ15 ዓመት ያህል ነው በሻሸመኔ ካቶሊክ ህብረት ትምህርት ቤት ላይ እየሰራው የነበረው። ምናልባት በወቅቱ ወደ ርዕሰ መምህርነት በምመጣበት ሰዓት ላይ ትምህርት ቤቱ አነስተኛ ነው። አነስተኛ ተማሪ ነው ያለው፣ አነስተኛ መምህር ነው ያለው። ቅርንጫፎቻችን በጣም አነስተኛ ነበሩ። ስለዚህ በወቅቱ የነበሩት ቆሞስም ጎበዝ ስለነበሩ፣ ለሀገራችንም ለስራውም ያላቸው ነገር ጥሩ ስለነበር ከእሳቸው ጋር በመተባበር እኔ ስሰራ የመጀመሪያው 2 ዓመት ትምህርት ቤቱ ራሱ ሲሰራ የነበረው በፈረቃ ነበር። ጠዋት ከሰዓት እያደረገ በፈረቃ ነበር የሚሰራው። ምክንያቱም በፈረቃ የሚሰራው ለምንድን ነው? ያሉን መማሪያ ክፍሎች አነስተኛ ስለሆኑ ነው። ስለዚህ ወደ ሙሉ ቀን ለማድረግ ምን ያስፈልጋል? ተጨማሪ ክፍሎች ያስፈልጋል። 98 ላይ ሌላ ፎቅ ይሰራል። በትምህርት ቤት ውስጥ ፎቅ ተሰርቶ ከአንደኛ ክፍል እስከ ስምንተኛ ክፍል ላይ ላለው የነበረው መማሪያ ክፍል አነስተኛ ነበረ። ያንን ስንሰራ ከግማሽ ቀን ወደ ሙሉ ቀን መሆን ጀመረ። የተማሪ ቁጥርም አነስተኛ ነበር። ምናልባት 96 እኔ ትምህርት ቤት ላይ በገባውኝ ጊዜ የነበረው ተማሪ አጠቃላይ እንደ ሻሸመኔ ከተማ ከ830 አይበልጥም። ግን 2010 ድረስ ነው የሰራሁት በዳይሬክተርነትና 2010 ላይ ስደርስ 5300 ተማሪ ከዛ ወደዛ ነው እና በ administration ላይ በነበረን ሰዓት ያም ቅርንጫፍ ትምህርት ቤቶች ነበሩ። 01 አሁን አንደኛ ደረጃ አለን፣ መዋለ ሕጻናት አለን። የዛ ሰዓት መዋለ ሕጻናት ከአንድ ነው ገና የተጀመረው። መዋለ ሕጻናት አለቀ፣ እስከ ስምንተኛ ክፍል ደረሰ። እንደዚሁም የመጃሃ ትምህርት ቤትም ከመዋለ ሕጻናት ተነስቶ አሁን እስከ አራተኛ ክፍል ደርሷል። እንደገና ደግሞ ቀበሌ 04 ላይ ያለን ካቶሊክ ህብረት ትምህርት ቤት እስከ ስምንት ነበረ፣ እስከ ስምንት ነበር። እሱም እስከ 12ኛ ክፍል ደረሰ። እግዚአብሔር የጠየቁትን የማይነሳ፣ የለመኑትን የሚሰጥ ነው። በዚሁ አጋጣሚ መናገር የምፈልገው ሁሌ ጊዜ አንድ ነገር እል ነበር። በስኬት ውስጥም ሆነን የተሻለ ስራ እየሰራንም እግዚአብሔርን ወደሚቀጥለው ደረጃ እንጠይቀዋለንና ትምህርት ቤቱ በዚህ ልክ አደገ። High school ግን አልተከፈተም ነበር። አንድ ጥያቄ ወደ አምላኬ ሁሌ እጠይቃለሁ። High school ቢከፈት፣ 10ኛ ክፍል አልፎ እስከ 12ኛ ክፍል ቢደርስ እና የ12ኛ ክፍል የመጀመሪያ ውጤትን ባይ የመጀመሪያ ምኞቴን ነው። ያንን ካየው ግን ይበቃኛል። 2007 ላይ high school ከፈትኩኝ። አንድ ዓመት ማለት ነው። 2007 ከፈትኩኝ። 2008 ላይ የመጀመሪያ ተማሪዎች 90 ተማሪዎችን አስፈተንን በሙሉ ማለት ነው። 90ውም ተማሪ በከፍተኛ ውጤት አለፉ። በአንድ ግቢ ውስጥ አይፈቀድም። በዛን ሰዓት በነበረው secondary እና preparatory በአንድ ግቢ አይፈቀድም። ባትፈቅዱልን ደስ ይለናል። ምክንያቱም እኛ ወደ ላይ ስንሄድ የሚበዛብን hassle አለ። ተጨማሪ ላቦራቶሪ፣ pedagogical center እነኚህ ነገሮች ሁሉ መክፈት ስላለብን እዚሁ ማድረግ ነው የምንፈለገው። ትውልድ እንዲለወጥ ከፈለጋችሁ፣ ጥሩ ውጤት ያመጡ ልጆች እንዲያድጉ ከፈለጋችሁ ግን ብትፈቅዱ ለትውልድ ስትሉ ስንል ፈቀዱልን። 11ኛ ክፍል ከፈትን። 12ኛ ክፍል 2010 ላይ የመጀመሪያውን አስፈተንን። ልክ የመጀመሪያውን አስፈተንኩኝ አልቆየውም። እግዚአብሔር የለመኑትን የማይነሳ ያልኩኝ እንደዛ ነው። ጠየቅኩኝ። ይህ ነበር መሻቴ። መከፈቱ ደግሞ ለእኔ ትልቅ success ነበረ። ስለዚህ የመጀመሪያውን batch ካስፈተንኩኝ በኋላ ወደዚህ መጣሁኝ። ከሱም ባሻገር ሁለተኛ አያይዘሽ ያነሳሽው የመምህርነትን ነገርን ነው።
መምህርነት side by side ቅዳሜና እሁድ ደግሞ እዛው በትምህርት ቤታችን ውስጥ የሞራል ትምህርት አስተምራለሁ። ውጪ ደግሞ በ part time US የሚባል ኮሌጅ አለ ሻሸመኔ ውስጥ። US ኮሌጅ ላይ ከ2005 ከ2010 ለ5 ዓመት በላይ እዛ አስተምሬያለሁ። በተለይ management ኮርሶችን አስተምራለሁ። ከ management ኮርሶች ባሻገር common ኮርሶችን civil engineering ጋም እያስኩኝ እገባለሁ። የ US ኮሌጅ አሜሪካ ከሚገኘው ካሊፎርኒያ ስቴት ዩኒቨርሲቲ ጋራ በ partnership ይሰራል እና አሜሪካ የሚገኘው ይሄ ካሊፎርኒያ ስቴት ዩኒቨርሲቲ ለሁለት ሰዎች further መጥተው እንዲማሩ በኦንላይን በሚሰጥ ሰዓት እድል ለዲኑና ለእኔ ነው የተሰጠው። ስለዚህ ካሊፎርኒያ ስቴት ዩኒቨርሲቲ ላይ በኢትዮጵያ ውስጥ ያልተለመደ Blackboard Access የሚባለውን ትምህርት በዛ ገብተን ተማርን። ከተማርን በኋላ እንደገና ምን ተሰጠን እድል? ያንን Blackboard Access የሆነውን ኦንላይን የካሊፎርኒያ ስቴት ዩኒቨርሲቲ assistant ሆኜ እንደገና ማስተማር ጀመርኩኝ። እዛ ሆነ በሱም ሰርቲፊኬት ያገኘሁት ሁኔታ አለና እዛ በማስተማር ያገኘሁት ነገር ነው። ሌላ እንደተመረኩኝ መጀመሪያ አድቬንቲስት ኮሌጅም የመጀመሪያ ዲግሪን እዛ ስላረኩኝ እዛም በጥሩ ውጤት ስለተመረኩኝ አድቬንቲስት ኮሌጅ ላይም እንደዚሁ መጀመሪያ አካባቢ አስተምሬያለሁ። አሁን currently አሁንም እያስተማርኩ የምገኘው እናት ኮሌጅ ላይ ነው።
ለተማሪዎች ምን አይነት መምህር ነህ? ተማሪዎች ምን ይሉሃል?
ሙያውን በደንብ ወደዋለሁ። በፍቅር ስለምወደው ማስተምረውም ራሴን ሰጥቼ ነው። እያንዳንዳቸው ማለት ነው በፍቅር attend እንዲያደርጉ አድርጌም ስለማስተምር ተማሪዎች በጣም ደስተኛ ናቸው።
ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እየተመለከታችሁ የምትገኙት በሰላም ካቶሊክ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰውን የእንግዳችንን ፕሮግራም ነው። ከእንግዳችን ጋር ጥሩ ቆይታን እያደረግን እንገኛለን። ቀደም ሲል እንግዳችን በመምህርነት ሕይወታቸው ያሳለፉትን መልካም ተሞክሮ ነበረ የቃኘ ነው። ሌላው እንግዲህ ያላነሳ ነው የልማት ጽሕፈት ቤታችሁ በዋናነት የሚያከናውናቸው ተግባራት ምን ምንድን ናቸው? ምን ላይ ነው ትኩረት አድርጎ እየሰራ የሚገኘው?
የልማት ጽሕፈት ቤታችን ከአምስት ስድስት በላይ በርካታ ፕሮጀክቶች አሉ። በዋነኛነት ግን የሚሰራው የምግብ ዋስትና ላይ ነው። የምግብ ዋስትና በየቦታ አሉን። ምናልባት ሻሸመኔን መታቋት ከሆነ በዙሪያውን ያሏት በርካታ ወረዳዎች አሉ። ወደ ሻላ አካባቢ ላይ ብንሄድ ማለት ነው። ሻላ አካባቢ ላይ ብንሄድ አሸዋ ነው። ዝናብም ቢዘንብ መሬቱ የማይሰጥበት ጊዜ አለ። አንዳንድ ጊዜ የማይበቅልበትም ጊዜ አለ። በየ area ው ላይ እኛ ትልልቅ መጋዘኖች አሉ እና በእነኛ መጋዘኖች ከዩኤስአይዲ ጋራ ከ CRS ጋራ በመያያዝ የምንሰራው ነውና አሁን ወደ ሻላ አካባቢ ከ52 ሺህ ሰው በላይ በምግብ ዋስትና፣ ወደዚህ አርሲ ነገሌ ዙሪያ ከ51 ሺህ በላይ፣ አሁን ሲራሮ ላይ ከ47 ሺህ ሰው በላይ በምግብ ዋስትና የሚታገዙ አሉ። ከዚህም በተጨማሪ ደግሞ አሁን በብድር፣ በቁጠባ ላይ፣ cooperative ላይ፣ SACCO ላይ፣ ምክንያቱም በርካታ እናቶች አሉ። ትንሽ ነገር ሲደገፉ ብዙ ነገሮችን ማምጣት ስለሚችሉ የተለያዩ ነገሮችን በመስጠት እየቆጠቡ እንዲለወጡ የሚደረግበትም አለ። እንዲሁም ደግሞ ሴቶች ላይ እድሜያቸው በአስራ ቤት ባሉት ላይ ጂጂ የሚባል የ girls gain አለ። በእነኛም ይደገፋሉና በርካታ ስራዎች ላይ ነው የምንሰራው።
በቅርቡ ብሔራዊ የምዕመናን ሐዋርያዊ ተግባር ምክር ቤት ላይ ኃላፊነት ተሰጥቶታል። ይህ ኃላፊነት ምንድን ነው?
በየ4 ዓመቱ አዲስ ሰው ይመረጣልና ከዚህ ቀደም የነበሩ ሰዎች እነሱም ለበርካታ ዓመታት ሰርተዋል። ለ16 ዓመታት ያህል ማለት ነው እና እነሱ እጅግ ይመሰገናሉ። ምክንያቱም በብሔራዊ ደረጃ ያለው የዚህ የምዕመናን ሐዋርያዊ ተግባር ጽሕፈት ቤት በየሀገረ ስብከቱ ላይ ያለው የመንፈሳዊ እንቅስቃሴ እንዲሳለጥ ትልቅ ተግባር የሚያከናውኑ ናቸው እና ስለዚህ እነሱ ጨርሰው አሁን ሌላ ሰባት ሰው ተመርጧል። በብሔራዊ ደረጃ በየሀገረ ስብከት ያለው የመንፈሳዊ እንቅስቃሴያችን ጥሩ ሆኖ መሄድ እንድንችል የበኩላችንን አስተዋጽኦ በመጪው 4 ዓመት ውስጥ እናከናውናለን ብለን እንጠብቃለን።
መልካም እንግዳችን ጊዜዎትን ሰውተው ላካፈሉን የህይወት ልምድ እጅግ አድርገን በተመልካቾቻችን ስም እናመሰግናለን።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተከታታዮች እንደምናላችሁ። በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። የዛሬ የእንግዳችን ፕሮግራም የምናደርሳችሁ ከወላይታ ሶዶ ሶዶ ከተማ ይሆናል። በሶዶ ቅድስት ሥላሴ ካቴድራል ተገኝተን ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን ማን ናቸው? በቀጥታ ወደ እሳቸው ነው የምመራችሁ። ስሞትን ማን እንበል፣ ያሎትን የስራ ድርሻም በዛው ይንገሩን።
ስሜ ቡኑቆ ቡንዴ ይባላለሁ። የዚህ ቁምስና አባል ነኝ።
መልካም። አቶ ብሉቆ፣ እስቲ የልጅነት ህይወቶን እንመልከት። የት ተወልደው አደጉ? የቤተሰብ ሁኔታ፣ እስቲ አጠቃላይ ያለውን ነገር የልጅነት ህይወቶን አጠር አድርገው ይንገሩን።
እኔ የተወለድኩት ከዚህ ከሶዶ ከተማ 12 ኪሎ ሜትር በምትገኘው ዋጃ ኪዳነ ምሕረት ቁምስና ነው። ትምህርቴንም ከ1 እስከ 4 የጨረስኩት ዋጃ ኪዳነ ምሕረት ካቶሊክ ትምህርት ቤት ኪዳነ ምሕረት ነው የተማርኩት። ከ1 እስከ 4 እንደጨረስኩ እዛው በዚያን ጊዜ ሌላ ተጨማሪ ክፍል ስለሌለ መንግስት ትምህርት ቤት ከቁምስናችን ወደ 16 ኪሎ ሜትር በምትርቀው ጉሩሞ elementary አንደኛ ደረጃ ትምህርት ቤት ነው አምስተኛና ስድስተኛ የጨረስኩት። እንደ አጋጣሚ የካቶሊክ ቤተክርስቲያን በትምህርቱም ጥራት ያለው ትምህርት ቤት ስለነበረ እዛው አምስተኛ ክፍል እንደተማርኩ ጥሩ ውጤት ስላገኘው ስድስተኛ ክፍል ተዛወርኩ እና ስድስተኛ ክፍል 87% የዚያን ጊዜ ውጤት አምጥቼ መለስተኛ ሁለተኛ ደረጃ ትምህርት ቤት ሶዶ ገባሁ።
በቤተሰብ ውስጥ ደግሞ ያሉትን የአስተዳደግ ሁኔታ እንመልከት። የአርሶ አደር ልጅ እንደሆኑ ቀደም ብለው እየነገሩኝ ነበረና እስቲ የነበረውን ሁኔታ ያስረዱኝ። ቤተሰቦችዎን በምን አይነት ሁኔታ ያግዟቸው ነበረ?
እኔ የአርሶ አደር ልጅ በመሆኔ ትምህርት ቤት ከመሄዴ በፊት ለከብቶች ሳር አጭጄ ትምህርት ቤት ከሄድኩ በኋላ ምሳዬንም ሳልበላ እዛው ትምህርት ቤት፣ ያኔ ትምህርት ቤት ሙሉ ቀን ነው። ስለዚህ ውዬ ሲመለስ ምሳዬን በልቼ ለማገዶ ጭራሮ ለቅሜ እንደገናም ለቤተሰቦቼ ውሃ ከወንዝ ቀድቼ ብዙ ነገር በእርሻም ስራ በሁሉም ስራ ቤተሰቦቼን እያገለገልኩ ነበር። ቤተሰቦቼ ደግሞ አርሶ አደር በመሆናቸው ብዙ ችግር ነበራቸው። ብዙ ልጅ አልነበርንም። በቤተሰባችን ሶስት፣ ሁለት ሴትና አንድ ወንድ ልጅ ነበር። እኔ ታላቅ ነበር። አዎ፣ እኔ ታላቅ የነሱ ልጅ ነኝ እና በዚህ የተነሳ የቤተሰቦቼንም ኃላፊነት በሌሉበት ጊዜ ለእህቶቼ ኃላፊነት ወስጄ ሁሉም ነገር አገልግሎት ሲሰጥ ነበር።
ቀደም ሲል እንግዲህ እስከ high school ያለውን የትምህርት ቆይታውን ተመልክተናል። አሁን ደግሞ ከ high school በኋላ ያለው የትምህርት ሁኔታው ምን ይመስል ነበረ? የወጣትነት ጊዜዎት እንዴት ነበረ? እስቲ ወደ ኋላ መለስ ብለው ያስታውሱን።
High school በምማርበት ጊዜ አሁንም በቤተሰቦቻችን እጅ ነኝ እና በእነሱ ቁጥጥር ውስጥ ነኝ። በእግሬ ነው የምመጣው፣ በጭቃም በአቧራም እና ቤተሰቦቼ የሚሰጡኝን 10 ሳንቲም ወይም 15 ሳንቲም ነው። ያኔ ያ ትልቅ ገንዘብ ነበር። በዚህ ሁኔታ ከትምህርታችን ወደኋላ ቀርተንም አናውቅም እና ከዚህ በኋላ 12ኛ ክፍል እዚሁ ጨረስኩ። ሲጨርስ አዲስ አበባ ዩኒቨርሲቲ ሄድኩ። አዲስ አበባ ዩኒቨርሲቲ 6 ኪሎ social science 2 ዓመት እንዳጠናቀቅኩት እና ያኔ scholarship ኪዩባ፣ GDR፣ ሞስኮ፣ ራሽያ፣ ቼኮስሎቫኪያ፣ ሁንጋሪያ፣ ቡልጋሪያ እንደዚህ ነበር። ግን የእኛ አባቶች በተለይ ካፑቺን አባቶች አንተ ክርስቲያን ነህ፣ ኮሚኒስት አገር አትሄድም ብሎኝ እኔ በጣም አዝኜ ነበረ። በመጨረሻ የሊሴ ተማሪዎች ከነሱ ጋር እያለው ፈረንሰኛ ይማር ነበር። በየእረፍት ጊዜ ደግሞ ማለት ክረምት አሊያንስ ፍራንሴዝ ነው የምማረው። በአምስተኛው ደረጃ አልፌ ወደ ፈረንሳይ ሀገር ከፓሪስ ወደ 420 ኪሎ ሜትር የምትርቅ ኦንዤ የምትባል ካቶሊክ ሀገር እዛው ሄድኩትና የእርሻ ምህንድስና እና management እንደዚህ ጨርሼ መጣሁ።
ቆይታው ምን ይመስል ነበረ? ፈረንሳይ ሀገር የተማሩት ትምህርት እንዴት ነበር?
እኔ በእርግጥ ፈረንሳይኛ ፈረንሳይ ሀገር ለትምህርት ሄድኩ። ግን አሁንም የኔ ተሳትፎ ከቤተክርስቲያኒቷ ጋር ትልቅ ነበር። ምናልባት ታውቁ ትችላላችሁ። ቴዜ የሚባል ድርጅት አለ። ወጣቶችን አብሮ እንትን የሚያደርግ፣ የሚሰበስብና መንፈሳዊ ትምህርት animation የሚባለው በእንግሊዝኛ፣ በአማርኛ እንጃ። በዛ አኳያ እስከ ቫቲካን ድረስ፣ ሮም ድረስ ሁሉ ሄደን እዛው ቅዳሴ ሁሉ፣ ብፁዕ አባታችን ቅዳሴ፣ ፖፑ ቅዳሴ ሁሉ ሰምተን ብዙ እንቅስቃሴ በቁምስናው ይሰራ ነበር። እኔ
ከፈረንሳይ ከተመለሱ በኋላ ምን ነበረ፣ በምን ዘርፍ ላይ ነበረ ሲሰሩ የነበሩት? የተማሩትን ትምህርት ተግባራዊ ከማድረግ አኳያ፣ ቤተክርስቲያንን ከመጥቀም አንጻር ምን ነበረ፣ በምን ዘርፍ ላይ ነበር ሲሰሩ የነበረው?
ልክ እንደመጣሁት የአፍሪካ አንድነት ድርጅት እንዲቀጥር ጓደኛዬ የጊኒ ተወላጅ ስለሆነ እና ቀጥታ ለአጎቴ ይህንን ስጥና ከዛ በኋላ እዛ ትቀጥራለህ፣ አንተ ጎበዝ ነህ አሉኝ። ከዛ በኋላ መጣው። ከመጣው በኋላ ሰጡኝ ስራ። ሞሮኮ ሄደህ ሞሮኮ ትሰራለህ፣ ሞሮኮ ትሰራለህ አሉኝ። እኔ ያንን ጥሩ ስራ ነበር፣ ጥሩ ደሞዝ ነበር። ከዛ በኋላ ማስተርስ ደግሞ እኛ እንሰጣለን ፈረንሳይ አሉኝ። እምቢ ብዬ ወጥቼ የመንፈስ ቅዱስ አባቶች ነገርኩትና አንተን እንቀበላለን፣ አንተን እንወዳለን ብሎኝ ኃላፊ አድርጎኝ የጠቅላላ የልማት አስተባባሪ አድርገው ቀጠሩኝ። ብዙ ለምሳሌ ኦክስፋምም አገኘው ሀረር፣ እንደገና ደግሞ UN ስራም አግኝቼ ነበር። ግን አላማዬ በራሴ አገር፣ የተወለድኩት አገር አገልግሎት ለመስጠት ስለፈለኩት ከመንፈስ ቅዱስ አባቶች ጋር የልማት አስተባባሪ ሆኜ እነሱ ጋር እኩል ነበርኩ። እነሱ ጋር ነው የምበላው፣ እነሱ ጋር ነው የምጠጣው፣ ከነሱ ጋር ነው አብሬ አንዳንድ ጊዜ ለእርዳታ fund raising ሲሄድ ከነሱ ጋር ነው የሚሄደው። እያንዳንዱ ጀርመን፣ ፈረንሳይ፣ ቤልጅየም፣ አየርላንድ እንደዚህ የመሳሰሉትን ቦታዎች ከነሱ ጋር ነው። ከነሱ ምንም ልዩነት አልነበረኝም። በዚህ የተነሳ ያኔ እንግዳውስ አርባ ምንጭ ብቻ አይደለም፣ ዲመካ አለ፣ ደቡብ ኦሞ፣ ጂንካ አለ፣ ጨንቻ አለ፣ ጎፋ አለ። ለዛውም ለ52፣ ያኔ 52 ፈረንጆች ነበሩ volunteers እና በበጎ ፍቃድ የሚመጡት፣ የእነሱ አለቃ ሆኜ ሰርቻለሁ። ይሄ አገረ ስብከት አቡነ ዶሚኒኮ ከ funding agency ከሚዘሪዮር ጋር በመነጋገር በግድ የኔን scholarship ሁሉ አመጡኝ። አርባ ምንጭ እያለሁ ነው ባለቤቴ ጋር የተጋባነው፣ ጋብቻ ያደረግነው። እና መጨረሻ ላይ እዚህ አገረ ስብከት ሶዶ ሆሳና ማለት ለወላይታም ለከምባታም ለሀዲያም እዚህ ሰርቻለሁ።
እስቲ በሰዓቱ የምትሰሯቸው ስራዎችን እናንሳ። ልማታዊ ጽሕፈት ቤቱ ላይ ምን ምን ተግባራትን ነበረ የምታከናውኑት? ከነቀምት ሀገረ ስብከት ጀምሮ ከሶዶ ሆሳዕና ሀገረ ስብከት ላይ የምትሰሯቸው ስራዎችን እስቲ እንመልከት።
አዎ፣ ቅድም የረሳሁት ከአርባ ምንጮቹ ጋር በመንፈስ ቅዱስ አባቶች ጋር ስንሰራ አገረ ስብከቱ የወለጋ አገረ ስብከት ነው። ላዝሪስት እንትን ነው። ነቀምት ሀገረ ስብከት በአቡነ ክቡር አቡነ አስራት ማርያም በሳቸው ጋር ነው። ወላይታ ስንመጣ አንደኛ በትምህርት እኛ እዚህ ካቶሊክ አንደኛ ደረጃ ትምህርት ቤት በብዛት አለን። በትምህርት ላይ፣ በጤና ላይ MCH ክሊኒክ የሚባል አለ፣ የእናቶችና የህፃናት። በውሃ ላይ፣ እንደገና በማህበራዊ ኑሮ ላይ የሴቶች እጅ ጥበብ ወይም women promotion፣ ብዙ እንቅስቃሴ በመንፈሳዊ ረገድ ላይ እንሰራለን። አንደኛ እንደ አስተባባሪ ሆኜ ነው የሰራሁት። ሁለተኛ እንደ ጠበቃ ሆኜ ነው። ስለዚህ ያኔ ሁለት ኮሚቴ ነበርን። የ regional coordinating ኮሚቴና የ diocese regional coordinating ነበር። Regional development ኮሚቴ ውስጥ እኔ chairman ነበርኩ እና diocesan development ኮሚቴ ውስጥ chairman bishop፣ እኔ secretary ሆነን በጥሩ ሁኔታ ሰርተናል ከብዙ congregation ጋር።
መልካም፣ ትልቅ ኃላፊነት ወስደው እየሰሩ እንደነበረ ነው እንግዲህ እየሰማን ያለ ነው። በመሆኑም የካቶሊካዊት ቤተክርስቲያን በተለይ በትምህርት፣ በጤና ዘርፎች ላይ ንቁ ተሳታፊ ነች። ይህ መሆኑ ለሀገር ያለውን አበርክቶ እስቲ ይመልከቱ። በተለይ በእምነት፣ በጾታ፣ በሃይማኖት ሳይለያይ ሁሉም ሰው እንዲጠቀም ማህበራዊ የሆኑ አገልግሎቶችን ታቀርባለች እና ከዛ አኳያ ካቶሊካዊት ቤተክርስቲያን ለሀገር ያላትን አበርክቶ እንዴት ይመለከታሉ እርስዎ?
እኛ ካቶሊኮች በእርዳታችንና በድጋፍ ስንሰጥ ሙስሊም፣ ፕሮቴስታንትም፣ ካቶሊክም ኦርቶዶክስም እኩል ነው የምንሰጠው። ምንም ልዩነት የለንም። በሃይማኖታችን እኛ ዓላማችን ለማገልገል ነው፣ አገልግሎት ለመስጠት ነው። ስለዚህ በሃይማኖት ወይም በጎሳ ወይም በምን እንትን አናደርግም። ለሌሎቹ እንኳን አርአያነት ነው። እስካሁን ድረስ እኛ ቤተክርስቲያን ለሌሎቹ አርአያ ሆና ነው የምትገኘው። ለምን ልዩነት አትፈጥርም።
ሌላው እንግዲህ በርካታ ቋንቋዎችን እንደሚናገሩ ሲነግሩኝ ነበረ። ምን ምን ቋንቋዎችን ይናገራሉ?
እኔ እንግዲያውስ ወላይተኛ የእናቴ ቋንቋ ነው። አማርኛ ያው ትምህርት ቤት ሆነን የተማርነው ነው አሁን ለመናገር የምችለው። ከዛ ቀጥሎ እንግሊዝኛ እናገራለሁ፣ ፍራንሰኛ እናገራለሁ። ጎረቤት ዞኖች ጎፋ፣ ጋሞ ከወላይተኛ ጋር አንድ በመሆናቸው የወላይተኛ ቋንቋ ስለሚመሳሰሉ የእነሱንም ቋንቋ እናገራለሁ።
የአየርላንድ ቆይታውን ደግሞ እስቲ እናንሳ። ከትምህርት ባሻገር የአየርላንድ ሕዝብ ምን አይነት ነበረ? ሀገሯስ ምን ትመስል ነበረ?
አየርላንድ ከፈረንሳይም ለየት አገር ነበረች ነች። ለምን? የእግዚአብሔር መንፈስ የሞላባት ሙሉ በሙሉ ካቶሊክ ነች። እኔ የምናገረው ደቡብ አየርላንድ ነው። ሰሜን አየርላንድ የዩናይትድ ኪንግደም ውስጥ ነው ያለው እና ደቡብ አየርላንድ ፍጹም ካቶሊክ ሀገር ነው። ስለዚህ በዚህ የተነሳ እንደገናም ከነሱ ጋር ተሳትፎ አድርጌያለሁ። ልክ እንደ ፈረንሳይ ኪሜጅ አሁን የመንፈስ ቅዱስ አባቶች ገዳም ብዙ አገልግል ነበር፣ ሽማግሌዎቹን በማገዝ አንዳንድ ጊዜ ሽማግሌዎች ጋር በየፓሪሽ እየሄድኩ እነሱን እያገዝኩ በቅዳሴ ጊዜ እና እጅግ በጣም ጥሩ ጊዜ አሳለፍኩት።
ቆይታችንን እያገባደድን እንገኛለን። በመጨረሻ ማመስገን የሚፈልጉት አካል ካለ እድል ልስጦት።
እኔንም ስለመረጣችሁት እንደናንተ ምስጋና አቀርባለሁ። ከዛ በመቀጠል ለሀገረ ስብከቴ ይህንን እድል ስለፈጠሩብን በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጁ ወደ እናንተ ከሚደርሱ ፕሮግራሞች መካከል አንዱ የሆነው ሳምንታዊው የእንግዳችን ፕሮግራም ምዕራፍ 4 በዚህ ተጠናቋል። በዚህ ፕሮግራም በሕይወታቸው ተሞክሮ ያላቸው ካህናት፣ ካተኪስቶች፣ ምዕመናን እንዲሁም ወጣት መዘምራን መቅረብ ችለዋል። በፕሮግራሙ ይዘትና አቀራረብ ዙሪያ እስካሁን የቀረቡ ፕሮግራሞች ላይ ያላችሁን ሀሳብና አስተያየት እንዲሁም ጥቆማ ብትሰጡን በቀጣይ ምዕራፍ ለሚኖረን ዝግጅት ያግዘናልና አስተያየታችሁን እንድትሰጡን በአክብሮት እንጠይቃለን። በአምስተኛው ምዕራፍ የእንግዳችን ፕሮግራም በቅርብ ቀን በአዲስ አቀራረብ የምንመለስ መሆኑን እንገልጻለን። ሰላም ካቶሊክ ቴሌቪዥን የሁሉም ለሁሉም።